ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህን የመሰለ ቆንጆ የመጥበሻ አምባሻ በቤቴ ውስጥ ጋግሬያለሁኝ። አሁን አምባሻውን እንዴትና ከምን እንደጋገርኩት አብረን እናያለን። በቅድሚያ ይኸው እዚህ ጋር ሞቅ ያለ አንድ ኩባያ ውሃ አዘጋጅቻለሁኝ። እዛ ውስጥ አንድ የሻይ ማንኪያ እርሾ አድርጌ እንደዚህ አዋህድና ከዛ በደንብ አድርጌ ሽፍን አድርገዋለሁኝ። ኩፍ እንዲልልኝ ለማድረግ ነው እንደዛ ማደርገው። እና እንደዚህ ሌላ ክዳንም መጠቀም ትችላላችሁ። አሊያ ደግሞ እቺን ስሷን ላስቲክ ተጠቅማችሁ እንደዚህ መሸፈን ትችላላችሁ። እርሾዬ ኩፍ እስኪልልኝ ድረስ ዱቄቴንና ሌሎች ቅመማ ቅመሞቼን መጥኜ አዘጋጃለሁኝ። አሁን እኔ የማቦካበትን እቃ አዘጋጅቻለሁ። የማቦካው በሚክሰሬ ነው። በእጃችንም ማቡካት እንችላለን። እሱ ምንም ችግር የለውም። ዋናው ታሽቶ መቦካቱ ላይ ስለሆነ ማለት ነው። እና 3 ኩባያ የዳቦ ዱቄት ወይም ደግሞ አንድ bleach flour ነው የምጠቀመው እኔ። ዱቄቱን እናንተ የምትፈልጉትንና የምትፈልጉትን ያህል ማድረግ ትችላላችሁ። ምንም ችግር የለውም። እንደ ፍላጎታችን መሆን ይችላል። ይኸው እንደዚህ ዱቄቴን ካጣራሁኝ በኋላ ቅመማ ቅመሞቼን አድርጋለሁኝ። አንድ የሻይ ማንኪያ የተፈጨ ድንብላልና ነጭ አዝሙድ፣ አንድ የሻይ ማንኪያ ጥቁር አዝሙድ፣ ግማሽ የሻይ ማንኪያ ጨው፣ 2 የሻይ ማንኪያ ስኳር እንዲሁም ደግሞ አንድ የሻይ ማንኪያ baking powder አድርጌ እነዚህን ደረቅ የምጠቀማቸው ነገሮች ስለሆኑ እነሱን አዋህዳቸዋለሁኝ። እናንተ ከዚህ ውስጥ የማትፈልጉት ቅመማ ቅመም ካለ ማስወገድ ትችላላችሁ። ሌላ ቅመምም አለ ካላችሁ መጨመር ትችላላችሁ። 1/3 ኩባያ ዘይት ተጠቅሜያለሁኝ። የዘይቱን መጠንም ከፍ ዝቅ ማድረግ ይቻላል እንደ ፍላጎታችን። አሁን እርሾዬን አድርጌ ማብኳት እጀምራለሁኝ እና ውሃችን ካነሰን ጠብ ጠብ እያደረግን ሊጣችንን ማለስለስ እንችላለን። አሁን ሊጤን በደንብ እሽት አድርጌ ነው የማቦካውና ልስላሴውን እንደፈለግን ማድረግ እንችላለን። እሱንም ከፈለግን የተወሰነ ቀጠን ማድረግ እንችላለን። እኔ ግን በጣምም አላደርቀውም፣ በጣምም አላለሰልሰውም። ቆንጆ ልስልስ ያለ ሊጥ አድርጌ ነው የማቦካው እና ውሃዬን ጠብ ጠብ እያደረግኩኝ በደንብ እንዲታሽ ነው የማደርገው። እንደዚህ እያደረግን ቢያንስ እስከ 10 ደቂቃ ያህል ብናሸው ቆንጆ ነው የሚሆነው ሊጡ። ይኸው እንደምታዩት እንደዚህ ቆንጆ አድርጌ አብኩቸዋለሁኝ። አሁን ሊጡን አሳያችኋለሁ። አሁን ያላችሁ እንግዲህ ሊጡ እንደዚህ ለስላሳ ነው በጣም። ይኸው እንደዚህ በደንብ አስተካክዬ ደግሞ ኩፍ እንዲልልኝ አደርጋለሁ እና ኩፍ ሲል ደግሞ እንገናኛለን። ይኸው አሁን ሊጤ ኩፍ ብሎልኛል። ስለዚህ አሁን ንጹህ ላስቲክ እጠቀምና ሊጡን እጠፍጥፌ ቅርጽ እሰጠዋለሁኝ። ከዛ በፊት ግን መጀመሪያ ዘይት እናደርግበታለን። እኔ ዘይት spray ስላለኝ እሱን ነው የምጠቀመው። አለያ በብሩሽ ዘይት መቀባት እንችላለን። ይኸው አሁን እንደዚህ ካደረግኩኝ በኋላ ሊጤን አስተካክልና መጠፍጠፍ ነው የሚቀረኝ። አሁን አንደኛ thickness ኣችንን ወይም ደግሞ ውፍረቱን በምንፈልገው መጠን ማድረግ እንችላለን። ሌላው ደግሞ ስፋቱንም በመጥበሻችን አለያ እንደዚህ ቆራርጠን 2 3 ማድረግ እንችላለን። እኔ ያው በመጥበሻዬ ልክ አድርጌ ነው የምጠፈጥፈው እንደምታዩት እና እስከምንፈልገው ያክል እንደዚህ ካሰፋነው በኋላ የምንፈልገውን አይነት ቅርጽ እንሰጠዋለን። እና መጀመሪያ 4 ቦታ መቁረጥ ነው የምፈልገው እኔ። ስለዚህ እንደዚህ 4 ቦታ ቆርጠዋለሁኝ።
ከዛ በኋላ እንደዚህ እየቆራረጥኩኝ ቅርጽ ሰጠዋለሁኝ። ቅርጽ ስንሰጠው በጣም መጫን አይጠበቅብንም። እንደፈለጋችሁ ማድረግ ትችላላችሁ። አሊያም በልሙጥም አድርጎ መጋገር ይቻላል። እና እኔ ያው ምንም የተለየ ነገር እንትን አላልኩም። እንደዚህ አይነት ቅርጽ ነው ያወጣሁለት። ይኸው እንደዚህ ቅርጹን ከጨረስኩኝ በኋላ አራት ቦታ የቆራረጥኳት ትንሽዬ ሰፋ ሰፋ አደርጋታለሁኝ፣ አንድ አይነት እንዳይሆንብኝ ማለት ነው። ይኸው እንደዚህ ሰፋ ሰፋ ስታደርጉት በደንብ እንትን ይላል፣ ይታያል። አሁን ደግሞ ክድን እናደርግና ትንሽ ደቂቃ እናቆየዋለን፣ አንድ 10 ደቂቃ። አሁን ሊጤ ኩፍ ብሎልኛል። እንደዚህ መጥበሻዬን አግያለሁኝ። በቀጥታ መጋገር እጀምራለሁኝ። ይኸውላችሁ እንደምታዩት ይኸው መጥበሻዬ ላይ አድርግና እንደዚህ አድርጌ እየከደንኩኝ ነው የማበስለው። እንዳያችሁት ትንሽ ወፈር ያለ ይመስላልና ውስጡ በደንብ እንዲበስልልን እሳታችንን ቀነስ አድርገን እየከደንን ማብሰል መቻል አለብን፣ እያገለባበጥን እና እንዳናሳርረውም ተጠንቅቀን እንዲሁም ያልበሰለም እንዳይሆን በደንብ ተጠንቅቀን ነው ማብሰል ያለብን። ስትከድኑት by the way ቆንጆ ነው፣ በደንብ steam እየሆነ ብስል እያለ ይሄዳል። እና እንደዚህ እየከደንን በሁለቱም በኩል እየገለባበጥን እናበስለዋለን። ይኸው አሁን በዚህ ጋር ይህን ይመስላል። የወዲያኛውን side ደግሞ እየገለበጥኩኝ አበስለዋለሁኝ። እሳታችንን ልክ እየበሰለ በሄደ ቁጥር የተወሰነ መቀነስ እንችላለን። እና አላችሁ ይኸው አሁን አምባሻዬ almost እየደረሰ ነው ያለው፣ ግን ይቀረዋል። እንደዚህ በደንብ መብሰል አለበት ውስጡ እንዲበስልላችሁ። በእርግጥ ኩፍ ሲል በደንብ እንዲበስል ያግዘዋል፣ ግን የበለጠ እንደዚህ ቆንጆ ፍርፍር ያለ እንዲሆንልን ደግሞ እንደዚህ እያገለባበጥን እናበስለዋለን። እና በስተመጨረሻ ከላይ ቃ እንዲልልን ክፍቱን ብናበስለው ቆንጆ ነው። ይኸውላችሁ እንግዲህ አምባሻዬ እንደዚህ በስሎ ቆንጆ ሆኖ ወጥቷል እና በጣም አሪፍ ነው። እንደዚህ እያደረግን በተለይ ምጣድ ካላገኘን እንደዚህ ጋግረን መጠቀም እንችላለን። አንዳንዴ oven ን መጠቀም ካልፈለግን ይኸውላችሁ ቆራርሼውም እንደዚህ የምታዩትን ነው የሚመስለው። በጣም ቆንጆ አምባሻ ነውና እንደዚህ እያደረጋችሁ ሞክሩ ብዬ እመክራለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜ comment መስጫ ሳጥን ላይ ያስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም እቀበላለሁኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።